የኢትዮጵያ ፕሪምየር ሊግ ክለቦች ትቷቸው ለሄደ ተጫዋች ያቀረቡትን ሂሳብ ለአጣሪ ኮሚቴው እንዲያቀርቡ ተጠየቀ። 19ኙ የኢትዮጵያ ፕሪምየር ሊግ ክለቦች ከጸደቀው የክለቦች የክፍያ ስርዓት አስተዳደር መምሪያ ውጭ የሆነ አሰራርን በሚከተሉ ክለቦችና በፈጸሟቸው ዝውውሮች አጠራጣሪ ጉዳዮች ሲገጥም ሪፖርት እንዲያደርጉ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ጥሪውን አቅርቧል። የአውሮፓ ሻምፒዮንስ ሊግ ዋንጫን ያሸነፈው ሪያል ማድሪድ ከኤሮፓ ሊግ አሸናፊው አታላንታ ጋር ያደረገውን የአውሮፓ ሱፐር ካፕ ጨዋታ 2-0 በሆነ ውጤት በማሸነፍ የዋንጫው ባለቤት መሆን ችሏል። የሪያል ማድሪድን የማሸነፊያ ግቦች ፌዴሪኮ ቫልቬርዴ እና ኪሊያን ምባፔ ከመረብ ማሳረፍ ችሏል። ሊቨርፑል ግብ ጠባቂ ለማስፈረም ንግግር እያደረገ መሆኑ ተነገረ። በክረምቱ የዝውውር መስኮት አንድም ተጫዋች ያላስፈረሙት ሊቨርፑሎች ጆርጂያዊውን ግብ ጠባቂ ጆርጂዮ ማማርዳሽቪሊ ለማስፈረም ንግግር እያደረጉ ነው ተብሏል። ማማርዳሽቪሊ በአውሮፓ ዋንጫው ላይ ከጆርጂያ ብሔራዊ ቡድን ጋር አስደናቂ ጊዜ ማሳለፉም ይታወሳል። የ2024/25 የስፔን ላሊጋ ውድድር ዓመት ዛሬ በሚደረጉ ጨዋታዎች ይጀመራል። ምሽት 2 ሰዓት አትሌቲክ ቢልባኦ ሄታፌን በሜዳው የሚያስተናግድ ሲሆን ምሽት 4 ሰዓት ከ30 ሪያል ቤቲስ ከዢሮና ጨዋታቸውን የሚያከናውን ይሆናል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።